ሰላም ቤተሰብ፣ እንኳን ወደ ዛሬው ክፍል በደህና መጣችሁ። ጦርነቶችን ስናስብ ትላልቅ ጦርነቶችን፣ ኃይለኛ የጦር መሳሪያዎችንና ኃይለኛ ጦርነቶችን እናስባለን። ነገር ግን በታሪክ ውስጥ ከተፈጸሙት በጣም አስገራሚ ጦርነቶች መካከል አንዳንዶቹ እንደዚህ እንዳልሆኑ ምን ያህሎቻችሁ ታውቃላችሁ? በዛሬው ቆይታ በታሪክ እስካሁን ከተከሰቱት በጣም እንግዳ እንዲሁም አስቂኝና ያልተጠበቁ ጦርነቶችን እናያለን። ወፎችን ከሚዋጉ ሰራዊቶች ጀምሮ አሳማ ላይ እስከተደረጉ ጦርነቶች ድረስ። እነዚህ ጦርነቶች በጣም እንግዳ ናቸው። ክስተቶቹን ስትሰሟቸው እኛ የፈጠርነው እስኪመስላችሁ ድረስ ነው የምትገረሙት። የመጀመሪያው ትረካችን የሚሆነው በሰዎችና ኢሙስ መካከል ስለተካሄደው ጦርነት ነው። ኢሙስ የሚባሉት ክንፍ የሌላቸው መብረር የማይችሉ የወፍ ዝርያዎች ናቸው። በአብዛኛው ወደ አውስትራሊያ አካባቢ ይገኛሉ። በ1932 አውስትራሊያ በእነዚህ ትልልቅ በሆኑ መብረር በማይችሉ ወፎች ላይ ጦርነት አወጀች። ግን ለምን? ነገሩ እንዲህ ነው። ከአንደኛው የዓለም ጦርነት በኋላ አብዛኞቹ የአውስትራሊያ የቀድሞ ወታደሮች የእርሻ ስራ ጀመሩ። በዚያን ወቅት እንዳለመታደል ሆኖ በአውስትራሊያ ከፍተኛ የሆነ የኢሚው ፍሰት ተካሂዶ ነበር። እናም እነዚህ በአስር ሺዎች የሚቆጠሩ የወፍ አይነቶች የእርሻ መሬቱን በመውረር ሰብሎችን እየረገጡ ሁከት ፈጠሩ። እናም አርሶ አደሮች ተስፋ ቆርጠው መንግስትን እንዲረዳቸው ጠየቁ። እናም የአውስትራሊያ መንግስት ቀላል ድል ነው ብሎ በማሰብ መትረየስ የታጠቁ ወታደሮችን ወፎችን እንዲደመስስ ላከ። እነዚህ ወታደሮች ከአንደኛው የዓለም ጦርነት መትረፍ የቻሉ ጀግና ወታደሮች ነበሩ። ሆኖም እነዚህ ኢሙስ የተባሉ የወፍ ዝርያዎች በሚገርም ሁኔታ ጠንካሮች ነበሩ። በፍጥነት የሚሮጡ፣ በኢላማ ለመመታት የከበዱ ነበሩ። ይህ ሁኔታቸው ወታደሮቹን ጭንቀት ውስጥ ከተታቸው። ከበርካታ ያልተሳኩ ሙከራዎች በኋላ በመጨረሻም የአውስትራሊያ መንግስት ለኢሙሶች እጅ ሰጠ። አዎን፣ በታሪክ አጋጣሚ ሰዎች ከወፎች ጋር በተደረገ ጦርነት ተሸንፈዋል። የአውስትራሊያ መንግስት ከመጀመሪያው የዓለም ጦርነት የተረፈውን የመሳሪያ እጥረትን ለመጠበቅ የግዴታ ሽንፈትን መቀበል ነበረበት። እናም ገበሬዎቹ በራሳቸው አቅም የኢሚውን ወረራ እንዲቋቋሙ አድርጓቸዋል። በመቀጠል በታሪክ ታዋቂ ከሆኑ የጦር መሪዎች አንዱ ስለሆነው ናፖሊዮን ቦናፓርትና በአስደናቂ ሁኔታ በጥንቸሎች ስለተሸነፈበት የአደን አጋጣሚ እናያለን። በ1807 ናፖሊዮን የቅርብ ጊዜ ድሉን ለማክበር አስቦ ጥንቸሎችን ለአደን ያዘጋጃል። የእሱ ሰዎች በመቶዎች ወይም በሺዎች የሚቆጠሩ ጥንቸሎችን ሰብስበው በጓሮ ውስጥ በማስቀመጥ ከዚያም ለትልቅ አደን ይዘጋጃሉ። ነገር ግን ጥንቸሎች ሲለቀቁ ነገሮች እንደታቀደው አልሄዱም። ጥንቸሎቹ ከመሸሽ ይልቅ በቀጥታ በናፖሊዮንና በወታደሮቹ ላይ መጡ። የጥንቸል ማዕበል እየተደራረበ መምጣቱን ቀጠለ እና የናፖሊዮን አነስተኛ ጦር በዚህ ሊቀጥል አልቻለም። እና ታላቁ የአውሮፓን መሪ ጥንቸሎቹ ወረሩት። ከማፈግፈግ ሌላ አማራጭ አልነበረውም። እናም አብዛኛውን አውሮፓን ያሸነፈው ናፖሊዮን በጥንቸሎች ጦር ተሸነፈ። ይህ ታሪክ እንደ ሌሎቹ የናፖሊዮን ጦርነቶች ታዋቂ ላይሆን ይችላል፣ ግን በእርግጠኝነት በናፖሊዮን የታሪክ አምድ ውስጥ ያለ የማይረሳ ክስተት ነው። ባለታሪኮቹ ናፖሊዮን በጦር ሜዳ ላይ የማይበገር ነበር ይላሉ። ነገር ግን ይህንን ጉዱን እንደ ስኬቱ መች አጎሉትና። የዛሬው የመጨረሻው እንግዳ የሆነው የጦርነት ክስተት በዩናይትድ ስቴትስ እና በካናዳ መካከል ወዳለው ወደ ሳን ሁዋን ደሴቶች ያመጣናል። በ1859 ይህ አካባቢ በአሜሪካና በእንግሊዝ ሰፋሪዎች በጋራ የተያዘ ነበር። በሁለቱ ሀገራት ዜጎች መካከል እዚህ አካባቢ ላይ ውጥረቱ ቀድሞውንም ነበር። ነገር ግን ሁኔታው የጦዘው በመሃላቸው አሳማ ሲገባ ነው። አንድ ቀን አንድ አሜሪካዊ ገበሬ የአንድ እንግሊዛዊ ሰፋሪ አሳማ ድንቹን ሲበላበት አገኘ። በዚህም ተበሳጭቶ ሳያበቃ አሳማውን ተኩሶ ይገድለዋል። እንግሊዛዊው የአሳማ ባለቤት ካሳ ጠየቀው እና አሜሪካዊው እምቢ ሲል ሁኔታው በፍጥነት ተባብሶ የሁለቱም ወገኖች ወታደራዊ ኃይሎችን ለጦርነት እስከ ማዘጋጀት ደረሰ። እናም ብዙ ሳይቆይ የእንግሊዝና የአሜሪካ ወታደሮች በዚች አንድ አሳማ ጉዳይ ፊት ለፊት ተፋጠጡ። እንደ ዕድል ሆኖ ይህ ጦርነት ያለምንም አይነት ግጭት አብቅቷል። ከአስጨናቂው ግጭት በኋላ የሁለቱም ወገኖች ባለስልጣናት ነገሮችን ባሉበት ለመተው ተስማምተው ሰላማዊ መፍትሄ ላይ ደርሰዋል። የአሳማው ጦርነት ብቸኛው ጉዳት የአሳማው ሕይወት መጥፋት ብቻ ነበር። የዛሬው ፕሮግራም ይህንን ይመስል ነበር። ይህን ክፍል ከወደዳችሁት በተጨማሪ ሌሎች አዝናኝ ፕሮግራሞች እንዳያመልጦ like፣ subscribe ማድረግና ደውሉን መጫኑን አይርሱ። የወደዱት ታሪክ የትኛው እንደሆነ comment ስር ያሳውቁን። ወይም ሌላ እንግዳ ጦርነቶችን ካወቁ በዚህ መልኩ ማዘጋጀት እንዳለብን ያሳውቁን። ስለተመለከቱን እናመሰግናለን። በሚቀጥለው ጊዜ ከአስገራሚ ተረኮች ጋር እናገኘዎታለን።